የማዳም ቅመሞችን እውነቱን ለመናገር ከፍ አድርገን የምናመሰግንበት ጊዜ ይመጣል። ምክንያቱም በጣም ብዙ ሰዎች ህይወታቸው እንዲቀየሩ ምክንያት የሆኑ ሰዎች ናቸው። እዚህ ቻናል የምንሰጣቸው ስም የህይወት ቅመምም ናቸው። እንግዲህ በጣም ለብዙ ዩቲዩበሮች በተለይ ዩቲዩብ ቪዲዮ የሚሰሩ ሰዎችን እያበረታቱ፣ በተለይ ብዙ በጣም መልካም መልካም comment ኦችን እየጻፉ በተለይ ዩቲዩበሮች ትልቅ ቦታ መስጠት አለባቸው ብለን እናስባለን። ሀይሚ ወደ ብሩኬ እንደተመለሰች አንድ መረጃ ደርሶናል። እንግዲህ ልትሄድ የነበረበት ቦታ ወይም ደግሞ ወደ ውጭ ሀገር ልትሄድ እንደነበረ እናስታውሳለን። እንግዲህ ያው ወደ ብሩኬ መመለሷን ደግሞ አንድ መረጃ አግኝተናል። እሱ ብቻ አይደለም፣ እንግዲህ ሰሞኑ በጣም መነጋገሪያ የሆነው፣ በተለይ ቲክቶክ ላይ እጅግ በጣም መነጋገሪያ የነበረው የሀይሚ ስህተት እጅግ በጣም እንግዲህ ከፍ ብሎ ታይቶበት ነበረ። በተለይ እንግዲህ ያው የማዳም ቅመሞችን በተመለከተ የተናገረችው ነገር እጅግ በጣም ስህተት እንደሆነ ብሩኬም ሲያስረዳ ነበረ። በሷም እንግዲህ በሷ ስምም ይቅርታ ጠይቋል። እጅግ በጣም ብዙ ነገሮች ሆኗል። በተለይ ሰሞኑን እጅግ በጣም ብዙ ነገሮች ሲከሰቱ ነበረ በሀይሚና በብሩኬ መሀል። እንግዲህ ዛሬ ደግሞ እጅግ በጣም በሚገርም መረጃ ተመልሰናል። እንግዲህ ውድ የቻናሌ ቤተሰቦች፣ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በቅድሚያ እንዳልነው በተለይ እንግዲህ ስለ ሀይሚና ስለ ብሩኬ ጉዳይ እጅግ በጣም ብዙ ነገሮች ሲሆኑ ነበረ። በተለይ ሰሞኑን እጅግ በጣም አነጋጋሪ ነው የተባለ ሀይሚ የተናገረችው ነገር፣ በተለይ ስለ ማዳም ቅመሞች እጅግ በጣም የማይጠበቅ ነገሮችን ስትናገር እንደነበረ አንዳንድ ሰዎችም ሲያራግቡ እንደነበረ እናስታውሳለን። ያ ነገር እንግዲህ ምንድን ነው የተፈጠረ፣ ከዛ በኋላስ ምንድን ነው፣ ይቅርታ ጠይቃለች ወይ የሚለውን ነገር እነግራችኋለን በዛሬ ቪዲዮ። እንግዲህ በጣም በሚገርም ሁኔታ በተለይ በቲክቶክ እጅግ በጣም ከፍተኛ የሆነ ተቃውሞ ገጥሟት እንደነበረ እናስታውሳለን። ነገሩም ያው ቲክቶክ ላይ እንደተከሰተና ከሰው ጋራም ተጣልታ እንደዛ አይነት ንግግሮችን ስትናገር እንደነበረ ለማስታወስ ችለናል ማለት ነው። እሱ ብቻ አይደለም፣ እንግዲህ ብሩኬም በአንደበቱ በትክክል አረጋግጧል ያ ነገር ስህተት እንደነበረ እና በጣም በጣም ይቅርታ እንደጠየቀ እንግዲህ በቪዲዮ ማየት ችለናል ማለት ነው። ምንድን ነው በጣም በጣም ደግሞ እንዲካበድም ነገሩም በጣም ሌላ ነገር ውስጥ እንዲገባ ያደረጉት በተለይ እንግዲህ ያው እንደምታውቁት ዝምድና አላቸው። በተለይ የትንቢ ጋራ በጣም ብዙ ዝምድና እንዳላቸው በደንብ እናውቃለን። እሷም በጣም ከነሱ ጋራ በጣም ሰላም ስላልሆነች ወይም ደግሞ እጅግ በጣም ጥሩ ነገር ላይ ስላልሆኑ እንግዲህ ነገሩ እንዲጋነን አድርጋለች ብሎ በጣም ብዙ ሰዎችም ሲያወሩ ነበረ። እንግዲህ ምንድነው ሀይሚ የገጠማት ነገር፣ ያው ብዙ ሰዎችም ሲያወሩ የነበረበት ጉዳይ የአፍ ወለምታ ወይም ደግሞ በስተት አንድ ነገር ለመናገር ብላ ያልተገባ ንግግሮችን አድርጋለች። ያ ነገር ደግሞ በጣም ብዙ ሰዎች እንዲያዝኑ አድርጋለች የሚለው ነው። በተለይ እንግዲህ የማዳም ቅመሞች እጅግ በጣም ብዙ ነገር ሲያደርጉላቸው ነበረ። ከዚህ በፊት እንደምናስታውስ እንግዲህ አሁን ያሉበት ህይወት እንኳን ደረጃ እንዲደርሱ ያደረጉት በተለይ የማዳም ቅመሞች ከፍተኛውን ድርሻ ይወስዳሉ። ምክንያቱም እንግዲህ እንደምታውቁት ዩቲዩብ ላይ ነው ቪዲዮ የሚሰሩት፣ ብዙም ገንዘብ የሚሰሩት በዩቲዩብ በመጣ ገንዘብ ነው። እንግዲህ ከመጀመሪያው ጀምሮ እስከ ዛሬ ድረስ ሳይለዩዋቸው ቪዲዮአቸውን ሲከታተሉ እንደነበረ በደንብ እናስታውሳለን። እንግዲህ ሆኖም ያም ሁሉ ነገር ስህተት እንደነበረ፣ ያጠፋችው ሀይሚ ስለሆነች ሀይሚ ናት በትክክልም ይቅርታ መጠየቅ አለባት ብሎም በጣም ብዙ ሰዎችም ሲጠይቁ ነበረ። እንግዲህ ያው ብሩኬ ደግሞ ይሄንን ነገር ያው ለማረጋጋት እየሞከረ ነው። ምክንያቱም ምንም ቢሆን እንግዲህ ትልቅ ቤተሰብ ነው ያፈሩት። ያ ቤተሰብ ደግሞ እንዲበተን አይፈልጉም። እውነቱም ነው ደግሞ በጣም ብዙ ሰዎች እንግዲህ ከልባቸው ወዷቸው እየተከታተሉ ባሉበት ሰዓት ላይ ያልተገባ ንግግሮችን ማድረግ ፍጹም የተከለከለ ነው። በተለይ ዩቲዩብ ላይ እንደዚህ አይነት ወሬ እንኳን ማውራት ራሱ አይቻልም። ይሄ ነገር የተከሰተው ቲክቶክ ላይ እንደሆነ በደንብ አይቻለሁ። አንዳንድ ቪዲዮዎችም ለማየት ችያለሁ። ግን ትንሽ ግራ የሚያጋባ ነገር የተንቢ ወይም ደግሞ በጣም እንግዲህ የምትቀርበው ወይም ዘመዷ የሆነች አንዲት እህታችን እንግዲህ እጅግ በጣም መሀላቸው ልክ ያልሆነ ንግግሮች ተፈጥሯል። በተለይ ከእሷ ጋር ያላት ጸብ እጅግ በጣም በዝቷል። ሀይሚና እሷ በጣም እንግዲህ እንደተኮራረፉና ንግግሮቻቸው ራሱ እጅግ በጣም የሚያሳዝን ወይም ደግሞ አይነት ንግግሮች ናቸው። እንግዲህ የተንቢ በጣም ብዙ ነገሮችን ስታወራ እንደነበረ ስለ ሀይሚ በተለይ ከዚህ በፊት በጣም ብዙ ነገሮች እንዳሳለፈች፣ በጣም እጅግ ከባድ ነገሮችን ስታደርግ እንደነበረ በትክክል ስታወራ ነበረ። እንግዲህ የራሷን ህይወት ወይም ደግሞ የሀይሚን ህይወት እንግዲህ በደንብ አድርጋ ወደ ሚዲያ አምጥታ ስታወራ የነበረ ሲሆን እንግዲህ በጣም ብዙ ሰዎች በዚህም የተነሳ ደንግጧል። በጣም ያልጠበቁት ነገርም ስለሆነ እንግዲህ ስለ ሀይሚ በተለይ የሰሙት ነገር እጅግ በጣም የሚያሳዝን ነበረ። እሱ ብቻ አይደለም፣ እንግዲህ በጣም ልጅቷ እንግዲህ ከሚባለው በላይ ስድብም ጥላቻም ብዙ ነገርም ደርሶባታል። እንግዲህ በተለይ በዚህ ሰዓት ላይ በግራ በገባባት ሰዓት ላይ፣ ከብሩኬ ጋርም ጥሩ ባልሆኑበት ሰዓት ላይ እንደዚህ አይነት ነገሮች መፈጠሩ እጅግ በጣም ብዙ ሰዎችን አሳዝኗል። እንግዲህ በጣም ብዙ ነገሮች ሆኗል። በተለይ እንግዲህ ያው ከመጀመሪያው ጀምሮ እንደምታስታውሱት ይህንን ነገር ያበላሸው በተለይ ዳኒ ሮስት ነበረ። ያንን ነገር እንኳን ረስተን አሁን ላይ እንግዲህ የብሩኬና የሀይሚ ጉዳይ እንዲታረቁ ወይም ደግሞ ሰላም እንዲሆኑ ከፍተኛ ጥረት እያደረግን ነበረ። እንግዲህ በጣም በሚገርም ሁኔታ ደግሞ አዲስ ዜና ሰምቻለሁ። እንግዲህ ያው አንድ ነገር እንደወሰነች ሰምቻለሁ። በተለይ ሀይሚ ከብሩኬ ጋር ያላት ግንኙነት ያው እንደምታዩት ነው። እጅግ በጣም ፍቅር ውስጥ እንዳሉ ያስታውቃሉ። ብሩኬም በጣም እንደሚወዳት፣ ሀይሚም እንግዲህ ከብሩኬ መለየት እንደማትፈልግ እና ያው ይቅርታውን እንደምትፈልግ በደንብ ያስታውቃል። እንግዲህ ያው የምታሳየው ነገር ሁሉ ነገር እሱ በተለይ እንግዲህ ይቅርታ እንዲጠይቃት ስለምትፈልግ ነው ያንን ነገሮች የምታደርገው። በዚህም እንግዲህ ያው ብሩኬም እርግጠኛ መሆን ፈልጎ ነበረ። በተለይ ትላንትና በተለቀቀ ቪዲዮ ደግሞ እጅግ በጣም አዝኖ ነበረ። ምክንያቱም እንግዲህ ያው የመጨረሻ ውሳኔ ብላ የተናገረችው ነገር ወደ ውጪ እንደምትሄድና ከዛ ህይወት ውስጥ መውጣት እንደምትፈልግ፣ በተለይ ከብሩኬ ህይወት ውስጥ መውጣት እንደምትፈልግ መናገሯ እጅግ በጣም እንግዲህ አሳዝኖታል ማለት ነው። ምክንያቱም እጅግ በጣም ብዙ ነገሮች አሳልፈዋል እነሱ። ያው አንድ አመት ማለት ትንሽ አይደለም። አንድ አመት ውስጥ እንግዲህ በጣም ብዙ ነገሮችን አብሮ አሳልፈዋል። በፍቅርም ቢሆን በጣም ብዙ ነገሮችን ተጋርተዋል ማለት ነው። እጅግ በጣም በሚያሳዝን ሁኔታ እንግዲህ ወደ ውጭ ሀገር ወይም ደግሞ ከያዘችው ጓደኛ ጋራ እንግዲህ ወደ ውጭ እንደምትሄድ ያንን ነገር ስትነግረው እጅግ በጣም አዝኖ ነበረ። እንግዲህ ያገኘነው መረጃ ወደ ብሩኬ እንደተመለሰችና ወደዛም መሄድ እንደማትፈልግ በደንብ አድርጋ እንደተናገረች ነው ያንን ነገር ያገኘነው። እንግዲህ ምንድነው በጣም እንደምትወደው እንደምታፈቅረው በደንብ ያስታውቃል። ከዚህ በፊት እንግዲህ አይታችኋል። ከዚህ በፊት እንግዲህ እንደምታውቁት ያው በጣም ጥሩ ጥሩ ጊዜዎችን አሳልፎ ነበሩ። በዛም እንግዲህ ያው አብዛኛው ሰው እንግዲህ ማየት ይችላል። በተለይ ዩቲዩብ ቻናላቸው ላይ አብዛኛው ቪዲዮ ማለት ይቻላል በጣም እንግዲህ ፍቅራቸውን የሚገልጹበት የተለያዩ prank ኦች፣ የተለያዩ ነገሮችን ሲሰሩ ነበረ። እንግዲህ ብሩኬን በጣም ያሳዘነው ነገር ምንድን ነው? አንደኛ ያው በጣም ቀርቧት ነበረ። እጅግ በጣም ብዙ ነገር አካፍሏታል። እንግዲህ በጣም ብዙ ነገሮችንም አብሮ አሳልፈዋል። ፍቅረኛውም እንደመሆኗ መጠን እንግዲህ ከሷ መለየት አይፈልግም። ግን ምንድን ነው በጣም በተደጋጋሚ እንግዲህ የምታረገው ነገር በተለይ ሄዳለሁ ሄዳለሁ ብላ 10 ጊዜ እንግዲህ ወደ እሱ እየተመላለሰች በተለይ ሰላም ቻው በለኝ የሚለው አንዳንድ ቃላቶችን ተጠቅማ እንግዲህ ብሩኬን ስታወራው ነበረ። ያ ነገር እንግዲህ ምንድን ነው እንዳው ፍቅር እንዳላት በተለይ ለብሩክ በጣም እንግዲህ ግልጽ የሆነ ነገር ነው። ፍቅር እንዳላትና ከሱ ጋር መሆን እንደምትፈልግ እንግዲህ እያሳየችው ነበረ። እንግዲህ ያንን ነገር ሲረዳ አልነበረም። እሱ ምንድነው እየተረዳ የነበረው አብራ የነበረችው ልጅ ያንን ሰውዬ አፍቅራ እንደሆነ አይነት ነገር አስቦ በጣም ብዙ ነገሮችን ሲያደርግ እንደነበረ እናስታውሳለን። እንግዲህ በጣም ነገሮች ተጋግለው እዚህ ደረጃ ላይ ደርሷል። እንግዲህ እውነት ከሆነ በተለይ እንግዲህ ብሩኬና ሀይሚ አንድ ላይ ከሆኑ በጣም ብዙ ሰዎች እንደሚደሰቱ እርግጠኛ ነኝ። ምክንያቱም እንግዲህ በጣም ብዙ ሰዎች እንዲታረቁ ከፍተኛ ጥረት ሲያደርጉ ነበረ። ይሄ ነገር መከሰቱ ብቻ አይደለም፣ እንግዲህ የማዳም ቅመሞች ላይ የተነገረው ነገር በተለይ የተወራው ነገር ፍጹም ስህተትና ትክክል ያልሆነ ነገር ነው። ያም ሆኖ ግን ያ ሳይሆን at least ወደ ፍቅራቸው ተመልሶ እንግዲህ ወደ ተረጋጋ ስሜት እንኳን ከተመለሱ እንደዚህ አይነት ስህተቶች አይፈጠሩም ብለን እናስባለን። በዚህ አጋጣሚ እንግዲህ የማዳም ቅመሞችን እውነቱን ለመናገር ከፍ አድርገን የምናመሰግንበት ጊዜ ይመጣል። ምክንያቱም በጣም ብዙ ሰዎች ህይወታቸው እንዲቀየሩ ምክንያት የሆኑ ሰዎች ናቸው። ህይወታቸው ብቻ አይደለም። አሁን ብዙ ሰዎችም እንዳውም የማዳም ቅመሞች ይላሉ። እኛ እንግዲህ በዚህ ቻናል የምንሰጣቸው ስም የህይወት ቅመም ናቸው። በጣም ትልቅ ነገር አድርጓል ብለን ነው የምናስበው። ለነ ብሩኬ ብቻ አይደሉም። እንግዲህ በጣም ለብዙ ዩቲዩበሮች በተለይ ዩቲዩብ ቪዲዮ የሚሰሩ ሰዎችን እያበረታቱ በተለይ ብዙ በጣም መልካም መልካም comment ኦችን እየጻፉ እጅግ በጣም እንግዲህ በሚገርም ሁኔታ ሰዎችን ሲደግፉ በብዙ ነገር ቲክቶክ ላይ እንበለው ዩቲዩብ ላይ እንበለው እጅግ በጣም ብዙ ነገሮችን ሲያደርጉ የነበረ ሰዎች ናቸውና እጅግ መከበር ያለባቸው፣ ትልቅ ቦታ መስጠት ያለባቸው፣ በተለይ ዩቲዩበሮች ትልቅ ቦታ መስጠት አለባቸው ብለን እናስባለን። የእኛም ቤተሰብ ስለሆኑ በጣም የተለየ ክብር ለነሱ እንሰጣለን። እንግዲህ ይሄ ነገር ስህተት ነው፣ ፍጹም ስህተት ነው። እንደዚህ አይነት ስህተቶች ደግሞ በይቅርታ ነው መታለፍ ያለባቸው ብለን እናስባለን። ድጋሚ እንደዚህ አይነት ስህተት ውስጥ እንግዲህ የሚገቡ ሰዎች ካሉ በፍጹም በፍጹም በተለይ የማዳም ቅመሞች ይህንን ነገር መታገስ የለባቸውም ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።